እንኳን አደረሳችሁ። በጥሩ ጊዜ ነው የተገናኘነው። ዓመት በዓል የደረሰ ስለሆነ ዛሬ ያኛውንማ መስታወት ብትዘጋው ነው የሚሻለው። ዛሬ የተገናኘነው ያው የ12ኛ ክፍል መልቀቂያ ፈተናን በሚመለከት በአጠቃላይ ውጤቱን፣ ከውጤቱም በፊት የተሰሩ ስራዎችን brief ለማድረግ እና በተቻለ መጠን as much as possible complete የሆነ መረጃ ይዛችሁ እንድትሄዱ ለማድረግ ነው። የፈተናው ውጤት ዛሬ በጥቅሉ ለህብረተሰቡ አሁን እንነግራለን። ለተማሪዎች ግን ሌሊት 12 ሰዓት 6 ሰዓት ጀምሮ ይለቀቅላቸዋል። Or በዛ ሰዓት ነው የሚሄዱ፣ ገና የተወሰኑ ስራዎች ስላሉ እሱን ለመጨረስ። ዛሬ ግን በአጠቃላይ ፈተናውን በሚመለከት ያለው ሁኔታ ምን ይመስላል የሚለውን፣ በእናንተ በኩል ደግሞ የሚነሱ ጥያቄዎች ካሉ የተወሰኑ ጥያቄዎችን እንትን ለማድረግ ነው። Purpose ኡ ማህበረሰቡ ፈተናውን በሚመለከት ግልጽ፣ እውነት ላይ የተመሰረተ፣ የማያሻማ፣ ለብዙ interpretation እድል የማይሰጥ መረጃ ለመስጠት ነው። ያ ማለት interpretation ይቆማል ለማለት አይደለም። At least በእኛ ምክንያት እንዳይሆን እንጂ ብዙ interpretation ኖች እንደሚኖሩ እንጠብቃለን። So በአጠቃላይ ከዚህ ፈተናውን በማዘጋጀት ሂደት የተከናወኑትን ዋና ዋና እንትኖች እናገራለሁ። በመጀመሪያ ዘንድሮ አንዱ በፈተና በተፈታኞች ምዝገባ ላይ የተደረገው ለውጥ በሙሉ ምዝገባው በበይነ መረብ የተደረገ ምዝገባ ነው። በዛም መሰረት ምዝገባው ሲያልቅ social science ለመፈተን የተመዘገቡት ተማሪዎች 367,571 ነበሩ። የተፈጥሮ ሳይንስ ደግሞ 334,183 ተማሪዎች ነበሩ የተመዘገቡት። በድምሩ 701,754 ተማሪዎች ተመዝግበዋል። የተመዘገቡት በሙሉ ፈተናውን ይወስዳሉ ማለት አይደለም። በተለያየ ምክንያት በምዝገባና በፈተና መውሰድ መካከል የሚንጠባጠቡ የተወሰኑ ቁጥሮች ይኖራሉ። ከነኚህም መስፈርት ባለማሟላታቸው የተሰረዙ ተመዝጋቢዎች በተፈጥሮ ሳይንስ 326፣ የ social science 36፣ 39፣ በድምሩ 365 ተመዝጋቢዎች ምዝገባው reject ተደርጓል በተለያየ ምክንያት በፊቱ ነው ማለት ነው። ይሄ typically ከትምህርት ቤቱ ውስጥ መኖራቸው አለመኖራቸው፣ ፎርሙ ሲሞላ በትክክል መሞላት አለመሞላቱ ጋር ምናምን የተያያዙ issue ዎች ናቸው። በዘንድሮ ምዝገባ ካለፈው ትንሽ የተሻለ ነገር የተሰራው በምዝገባ ሂደት ትክክል ባለመሆኑ የተሰረዙት ተማሪዎች ቁጥር አምና ከነበረው፣ አምና በተፈጥሮ ሳይንስ 1041፣ በ social science 205፣ በድምሩ 1246 ተማሪዎች ነበሩ የተሰረዙት። ዘንድሮ ግን የተሰረዙት 365 ተማሪዎች ብቻ ናቸው። Meaning በምዝገባ ሂደት ላይ ያሉ ልዩነቶችን፣ ችግሮችን የበለጠ እየቀረፍን መሄድ ችለናል ማለት ነው። ይሄን ፈተና ለመስጠት ከነኚህ ተማሪዎች በተጨማሪ በጣም ብዙ ብዙ ሰዎች ፈተናውን በማስኬድ ረገድ አስተዋጽኦ ያደረጉና የተቀጠሩና የሰሩ ብዙ ሰዎች አሉ። በአጠቃላይ ወደ 27,915 ሰዎች ተሳትፈዋል በዚህ በፈተና ሂደት። ከነኚህ ውስጥ አብዛኛዎቹ ፈታኞች ናቸው፣ ወደ 13,536 ያክሉ። ቀጥሎ ያለው ከጸጥታ ጋር በተያያዘ የፌዴራል ፖሊስ አባላት ናቸው፣ 8212። ከዛ ሱፐርቫይዘሮች፣ የጣቢያ ኃላፊዎች እያለ ይሄዳል ማለት ነው። እነኚህ 29,000 ሰዎች በአካል እዚህ ይህን ፈተና በማካሄድ ረገድ አስተዋጽኦ አድርገዋል። ፈተናው ከተዘጋጀ በኋላ፣ እነኚህ ሰዎች ከተመለመሉ በኋላ ያለው የሚቀጥለው ስራ ፈተናውን ማጓጓዝ ነው። በዛ በኩል ዘንድሮ ከምንጊዜውም በተሻለ ምንም ጊዜ ሳይወስድ ለማጓጓዝ ችለናል።
ከሌላው ጊዜ በተለየ አውሮፕላናትን ተጠቅመናል። ምንም አይነት የደህንነት ችግር ሳይደርስ ፈተናዎቹ በሙሉ ቦታቸው ደርሰዋል። ለ124 የፈተና ማዕከላት፣ በ69 የፈተና ማዕከላት በመኪና እንዲሁም 54 ማዕከላት በአውሮፕላን ነው የተላለፉ። የዘንድሮ ፈተና እንደምታውቁት በኦንላይንም ጭምር ነው የተደረገው። ይሄ hybrid ወይም ድብልቅ የምንለው ፈተና ነው የተሰጠው። ከእሱ ጋር በተያያዘ በወረቀት የተፈተኑት ተፈታኞች ብዛት roughly ወደ 92% ተፈታኞች በወረቀት ነው የተፈተኑት። ወደ 8% ደግሞ 29 ሺህ አካባቢ፣ specific ቁጥሩን እነግራችኋለሁ፣ የተፈተኑት በበይነ መረብ ነው። እሱ ደግሞ የተለየ ስራ የሚጠይቅ ነበር። ከዛ ውስጥ አንዱ በየዩኒቨርሲቲው ያሉትን የ tech ሰራተኞች፣ በትምህርት ሚኒስቴር ያሉትን የ tech ሰራተኞች፣ በየትምህርት ክልሉ በክልሎች ያሉትን የ tech ሰራተኞች መጠቀም ግዴታ ነበር። በጣም ብዙ ተጨማሪ በኦንላይን ፈተና ጋር በተያያዘ ተጠቅመናል። በአጠቃላይ በኦንላይን የተፈተኑት ተማሪዎች ብዛት 29,736 ነው። ከዚህ ውስጥ 17,611ዱ የ social science ተፈታኞች፣ የተፈጥሮ ሳይንስ ተፈታኞች ናቸው። 12,125 የሚሆኑት የማህበራዊ ወይም የ social science ተፈታኞች ናቸው። ይሄ ለእናንተ ሚዲያ ላይ ላላችሁ clear እንዲሆን፣ ይሄ ኢትዮጵያ በበይነ መረብ ለመፈተን ያላት አቅምን የሚያመለክት አይደለም። ባለፈው ዓመት roughly እኛ calculate ያደረግነው እስከ 120 ሺህ የሚሆን ተማሪ መፈተን እንችላለን፣ የሚያስችል አቅም አለን ብለን ነበር። ግን ሁሉ ጊዜ አዲስ ነገር ትንሽ ጊዜ ስለሚወስድብን፣ ሰውም የመቀበል እንትኑ ስለሚቀዘቅዝ፣ ጥርጣሬም በጣም ስላለ በዛ ምክንያት ማድረግ ከምንችለው በጣም ያነሰ ነው የፈተንነው። ያም ሆኖ ግን ፈተናው ካለቀ በኋላ በበይነ መረብ መፈተን እንደሚቻል፣ ብዙ ችግር እንደሌለው፣ እንደውም በወረቀት ከመፈተኑ የተሻለ የበለጠ efficient እንደሆነ ያየንበት ነው። ዛሬ እዚህ ከእናንተ ጋር ከመገናኘታችን በፊት ከክልል የትምህርት ቢሮ ኃላፊዎች ጋር ስንወያይ ነበር። በአጠቃላይ የደረስንበት እንትን ከአሁን በኋላ አቅም ነው እንጂ የሚያቆመን፣ meaning የኮምፒውተሮች፣ ላፕቶፖች መኖራቸው አለመኖራቸው፣ ቦታዎች መዘጋጀታቸው አለመዘጋጀታቸው ካልሆነ በቀር በፍላጎት ደረጃ ሁሉም ያ ፍላጎት እንዳላቸው ተግባብተናል። So በሚቀጥለው ዓመት እስከ 150 ሺህ ቢያንስ ለመፈተን እንዘጋጃለን ከአሁኑ ጀምረን ማለት ነው። ሌላ ከዛ ፈተናው ሊጀመር ሲል ጀምሮ ያለው ሌላው ስራ በተቻለ መጠን የፈተናውን ጤንነት፣ ሰላማዊነት እና ከኩረጃ የጸዳ መሆኑን ማረጋገጥ ነው። So ይሄም በፈተናውን የሚወስደው ማንኛውም ተማሪ መከተል ያለበት ደንቦች አሉ፣ ለሁሉም ተማሪዎች የተሰጠ። ከዚህ ጋር በተያያዘ የደንብ መተላለፍ የተፈጸሙ ናቸው። ከዛ አንጻር ዘንድሮ እንደገና ካለፉት ዓመታት በጣም ባነሰ ነው የደንብ መተላለፍ የደረሰው። በዘንድሮ የደረሰው በሁሉም የትምህርት አይነቶች የሚያሰርዝ የደንብ መተላለፍ የተፈጸመው በ313 ተማሪዎች ነው። ከዛ ውጭ ግን በ36 ተማሪዎች ላይ በአንድ ፈተና፣ እዛ አንድም ፈተና በሚሰሩበት ጊዜ በፈጸሙት የደንብ መተላለፍ ያ ፈተና የተሰረዘባቸው ናቸው ማለት ነው። የፈተና የችግሮቹ አይነት፣ የሚፈጸሙት የደንብ መተላለፎች አይነት ይለያያል። ትልቁ ያው ከሞባይል ይዞ ለመግባት ከሚደረግ ሙከራ ጋር በተያያዘ ነው። ወደ 128 የሚሆኑት የደንብ መተላለፎች ከዛ ጋር የተያያዙ ናቸው። ሌላ ሁለተኛው ተለቅ ያለው እንትን የደንብ መተላለፍ የታየው ባልተፈቀደ የመልስ መስጫ ወረቀት ላይ መልስ ለመስጠት የተሞከረበት ነው። ወደ 69 ተማሪዎች ናቸው።
ሌላው ደግሞ በተሰጠው የምዝገባ ቁጥር ሌላ ተፈታኝ ሆኖ የተገኙ ነው። Meaning ምዝገባ ቁጥር አላቸው፣ ሲገቡ ሲፈተኑ ግን ሌላ ሰው ሆኖ ይገኛል። So ሌላ ሰው እንዲፈተንላቸው ለማድረግ የተሞከረ ነው። እነኚህ ናቸው በጣም ትላልቆቹ። ሌሎቹ minor የሆኑ የደንብ ጥሰቶች ናቸው። ይሄ ቀላሉ የፈተና እንትን የተሰረዘባቸው ከኩረጃ ጋር እዛው ክፍል ውስጥ በሚደረግ እንትን፣ አንዳንዴ ደግሞ ትንሽ ለመረበሽ የመሞከር አይነት፣ በቡድን አንድ ቦታ ላይ ብቻ በቡድን ጉዳት ለማድረስ በትምህርት መሳሪያዎች ላይ ምናምን የተሞከሩ እንደዛ እንደዛ አይነት እንትኖች ናቸው። እሱ ቅድም እንዳልኩት ጠቅላላ 36 case ኦች ናቸው። በእነኛ ላይ በአንድ ፈተና ያንን ችግር በፈጠሩበት ፈተና ላይ ያለው ፈተና እንዲሰረዝ ተደርጎ ሌላው ተወስዶላቸዋል ማለት ነው። በአጠቃላይ ካለፉት የፈተና ጊዜዎች አንጻር ሲታይ የደንብ መተላለፎቹ significantly ቀንሰዋል። በ2014 ጠቅላላ የደንብ መተላለፍ የደረሰው 1151 ነበር። በግል የተፈተነ የደንብ መጣስ የተፈጸመው በ2015 ያ ቀንሶ ወደ 483 ወርዶ ነበር። አሁን በ2016 313 በግለሰብ ደረጃ የተፈጸሙ የደንብ መተላለፎች ናቸው። በቡድን የፈተና ደንብ በመጣስ የተቀጡ በ2014 5329 ተማሪዎች ነበሩ። በ2015 ወርዶ 376 ሆኑ። በ2016 ምንም የለም። በቡድን ፈተናው ላይ ሁከት ለመፍጠር ወይም በጋራ ሆኖ ደንብ ለመተላለፍ የተደረገ ሙከራ የለም። ፈተና ጥለው በመሄድ የፈተና ደንብ ጥሰት የፈጸሙት ዝም ብሎ ጥሎ በመሄድ በ2014 1369 ተማሪዎች ነበሩ። 2015 እና 2016 ምንም ነገር የለም። So በአጠቃላይ 20,170 አጠቃላይ የደንብ ጥሰት ተፈጽሞ ነበር በ2014። እሱ ወርዶ በ2015 ወደ 859 ቀነሰ። በ2016 በዚህ ዓመት 313 ነበር ማለት ነው ጠቅላላ። So ከፈተናው ዝግጅትና ሂደት ጋር በተያያዘ ያለው ይሄ ነው። ውጤቱ ምን ይመስላል? Well, ውጤቱ በጥቅሉ በኋላ specifically ስንመጣ ቁጥሩን ታዩታላችሁ። ካለፉት ጊዜ ከነበሩት ከሁለቱም ፈተናዎች የተሻለ ውጤት የተመዘገበበት ዓመት ነበር። በምን በምንድን ነው የተሻለው፣ ለምን እንዴት ተሻለ የሚለውን በዝርዝር እሄድበታለሁ። የመጀመሪያው አማካይ or mean ውጤት የሚባለው ዘንድሮ 29.76 ነበር። ባለፈው ዓመት ወደ 28 አካባቢ ነበር። ያ የተወሰነ የ1-2% ጭማሪ አለ በአጠቃላይ በአማካይ በመጣው ውጤት ላይ ማለት ነው። ይሄንን አማካይ ውጤት በጾታ ብንለየው የወንዶች አማካይ ውጤት ወደ 30.66፣ የሴቶች ደግሞ 28.73 ነው። ይሄ በኋላ የምመጣበት issue ይሆናል። ሴቶች ከወንዶች ጋር ባለው እንትን የተወሰነ gap አለ። ያንን gap ማጥበብ አንዱ ስራችን ብለን መያዝ ካለብን የትምህርት ስርዓቱን ለማሻሻል ከምንወስዳቸው ስራዎች አንዱ ነው። ይሄ ልዩነት ግን በጾታ ብቻ ሳይሆን በትምህርት አይነትም በመስክ በ stream ይለያያል። Usually የተፈጥሮ ሳይንስ ላይ ይሄ ቁጥር ከፍ ያለ ነው፣ ከፍተኛ ውጤት የሚገኝበት ነው። So ዘንድሮ የአማካይ የተፈጥሮ ሳይንስ ውጤት 31.9 ነው። በማህበራዊ ሳይንስ ግን 27.78 ነው። ስለዚህ የ natural science ጠቀም ባለ ቁጥር ይሻላል ማለት ነው ከተፈጥሮ ሳይንስ። Now አንድ ዘንድሮ ትንሽ ለየት አድርገን ለማየት የፈለግነውና ያደረግነው የትምህርት ቤቶቹን አይነት ለይተን አማካይ ውጤቶቹ ከትምህርት ቤቶቹ አይነት ጋር ይለያያሉ ወይ የሚል ትንሽ exercise ሰርተናል። በነገራችን ላይ ይሄ አጠቃላይ data ው ለ researcher ኦችም available ስለሚሆን ዝርዝር ጥናቶች ማድረግ አለብን። ከዚህ የምናገኘው የትምህርት ችግሮቻችን ምን ምን ላይ እንዳሉ በደንብ ስለሚያሳየን ዘርዘር ያሉ ጥናቶች እናደርጋለን። ገና ይሄ ለመጀመሪያ cut ስለሆነ ነው። በጣም ከፍተኛ ውጤት የሚመዘገበው በአማካይ ደረጃ በአዳሪ ትምህርት ቤቶች፣ boarding school ኦች ወደ 60፣ ይሄ mean score ኣቸው 66.1 compared to ቅድም ካልኳችሁ 29 አማካዩ ጋር ሲወዳደር ማለት ነው። ሁለተኛው ከፍተኛ እንትን የምናየው international community schools የሚባሉት እንደ ሳንፎርድ እንደ እንትን ከነሱ ውስጥ የሚወስዱ ተፈታኞች የተሻለ ውጤት አላቸው። ሶስተኛው Ethiopian community schools የሚባሉ አሉ፣ ውጭ ሀገር ያሉ ትንሽ ናቸው። ዘንድሮ ያስፈተኑት ወደ 158 አካባቢ ተማሪ ነው። እነሱ usually they score significantly high። የነሱ average score ወደ 53.5 አካባቢ ነው። ከዛ ያለው non governmental schools የ regular የሆነው በ regular stream ኡ የሚሄደው የ non governmental school፣ non governmental school ስንል private ብቻ ሳይሆን ይሄ non profit የሆኑትንም ምናምንም ጨምሮ እዛ አካባቢ ያለው አካሄድ ደህና ነው። ወደ 47% አካባቢ now። ይሄ ዝም ብለን አይደለም ይሄን exercise እያደረግን ያለ ነው። ወደፊት በጣም እናደርጋለን። አንዱ የሚያሳየን equity ነው። በትምህርት ዘርፉ በ public school ኡና በሌላው መካከል ያለው ልዩነት ምንድን ነው ብለን public school ኡ significantly ያነሰ ውጤት እያመጣ ከሆነ then እሱን ማሻሻል እንዳለብን ምን ማድረግ አለብን የሚለውን እንትን እናደርጋለን። Because ሁሌም እንደምለው በትምህርት ላይ ያለ inequity is the worst kind of inequity። ስለዚህ እሱን ማስተካከል አለብን። ሁሉም ኢትዮጵያዊ በተቻለ መጠን የትም ይሁን የትም መንግስት ትምህርት ቤት ይማር እንትን እኩል እድል ሊያገኝ ይገባል። ጥሩ ትምህርት ለማግኘት እኩል እድል ሊያገኝ ይገባል የሚል እምነት አለን። ፖሊሲያችን ይሄን ነው። ያንን ለማድረግ ከነኚህ ቁጥሮች የምናገኛቸው ትምህርቶች አሉ። ለዛ ነው እሱን ለይተን ያደረግነው። ወደፊት እንደውም እንለያቸዋለን። ለትርፍ የሚሰሩ ትምህርት ቤቶች፣ ለትርፍ የማይሰሩ ትምህርት ቤቶች እያልን እንለያለን። Purpose ኡ ምንድን ነው? ወላጆችም እንዲያውቁ ነው። የት ነው ትምህርት ያለው ጥሩ ትምህርት የሚለውንም ለማየት እንዲችሉ። በትምህርት አይነት ከፍተኛ ውጤት የተገኘው civics ትግራይ ውስጥ civics ተሰጥቶ ነበረ። ትግራይ ውስጥ ብቻ ነው የተሰጠው፣ because ያለፈውን እንትን catch up ስለሚያደርጉ እሱ ነው ከፍተኛው። በዝቅተኛነት የሚነሳው ሂሳብ አንደኛ ዝቅተኛ ውጤት የመጣው 27.9 ነው mean score ኡ በሂሳብ። ቀጥሎ ዝቅተኛ ያገኘው ኢኮኖሚክስ ነው። በሚገርም ሁኔታ እሱ ወደ 28.4 ነው። ከዛ ትላልቆቹ ደግሞ ያሉት በፊዚክስ፣ ኬሚስትሪ እና ባዮሎጂ ነው። ኬሚስትሪ 34.7 ነው አማካይ score ኡ። ባዮሎጂ ቀጥሎ ነው ወደ 32.8 ነው። ፊዚክስ 30.6 ነው። Obviously ታዩታላችሁ በ natural science በኩል ያለው ውጤት በትምህርት አይነትም ከፍ እያለ የሄደ ነው ማለት ነው። ጥቅል ውጤት በሀገር ደረጃ የተመዘገበው ከፍተኛ ውጤት ከ700 የታረመው ትግራይ፣ የትግራይ ፈተናዎች ትንሽ ይለያሉ ብያለሁ በፊትም፣ ከ700 ነው የታረሙት። And የዚህን ዓመት 12ኛ ክፍል አይጨምሩም። ግን 675 ከ700 የተገኘበት ውጤት ነው። በነገራችን ላይ ይሄን ስንወያይ ከክልሎች ጋር በኋላ እንዳልሳሳት እርግጠኛ ከሆንን ለመጀመሪያ ጊዜ ነው በኢትዮጵያ ውስጥ ከ700 675 የተገኘ። ግን ሌላው የተፈተነበትን ስድስት ፈተና የተፈተኑትን እንትኖች ካየን በነገራችን ላይ 675 ያመጣው ከቃላሚኖ ወንድ ነው። ግን እዚህ ከ600 የተፈተኑት ተማሪዎች ከተፈተኑት ውስጥ ከ600 ትልቁ grade 575 ነው። ከማህበራዊ ሳይንስ ደግሞ 538 ነው። በ social science ም በ natural science ም በእነኚህ ከ600 ከታተሙት ተማሪ ከተፈተኑት ትምህርት ተማሪዎች ከ600 ምናምኑ ማለት ነው ሺ ሁለቱም ትልቁ ውጤት የመጣው በሴቶች ነው። ሁለቱም ቅድም እንዳልኩት ከ675 የመጣው የትግራዩን የቃላሚኖን ከተውን ሁለቱ እነኚህ ከ600 ከተፈተኑት ውስጥ 575 ያመጣችውም የካቴድራል ተማሪ የሆነች ሴት ነች። በማህበራዊ ሳይንስም 538 ያመጣችው ኢትዮ ፓረንትስ የምትማር ሴት ልጅ ነች። ትልቅ ውጤት ከማምጣት አንጻር የዘንድሮ ዓመት የተለየ የሆነበት ለብዙዎቻችን በጣም encourage ያደረገን በአጠቃላይ ከፍተኛ ውጤት distinction እና great distinction ያመጡ ከ500 ከ600 500 በላይ ያመጡ ከ700 ደግሞ ከ600 በላይ ያመጡ ተማሪዎች ባለፈው ዓመት በአጠቃላይ እነኛ ተማሪዎች 220 ነበሩ። መጀመሪያ በዚህ መልክ ፈተና መስጠት ስንጀምር ታስታውሱ እንደውም በ2014 273 ነበሩ። እንደውም በጣም ትልቅ ግኝት ስለነበረ ወደ ዩናይትድ አረብ ኤሚሬትስ scholarship የሄዱት በሙሉ እነኛ 273 ተማሪዎች ናቸው። ዘንድሮ ከ600 ከ500 በላይ ያመጡት ተማሪዎች 1221 ናቸው። 5.5 እጥፍ ጨምሯል። 5.5 እጥፍ። ከዚህ እኛ የወሰድነው ይሄ ከፈተና አሰጣጡ ጋር ከምናምን ጋር በተያያዘ ብዙ እንትን ብለው የነበሩ ተጨንቀው ተጠበው ማጥናት የተዉ ሰዎች ልጆች ማጥናት ሲጀምሩና መስራት ሲጀምሩ በጣም በጣም የሚገርሙ በጣም ብዙ ወጣቶች እንዳሉን ያየንበት ነው እና ይሄ እየጨመረ የሚሄድ ነው ብለን እናስባለን። ከዚህ ውስጥ 384 የሚሆኑት ሴቶች ናቸው። 837 የሚሆኑት ወንዶች ናቸው። So ወደ ዋናው የምትፈልጉት ቁጥር ጋር ልምጣ ገምቼ ነው። በ2014 ዓመተ ምህረት በአጠቃላይ ያሳለፍነው 3.3% ነበር። በ2015 ወርዶ እንደውም 3.2% ነበረ። ዘንድሮ ያሳለፍነው 5.4% ነው። Meaning ባለፈው ዓመት ካሳለፍነው በ2.2% ወይም really strictly statistically ልስራው ካላችሁ 68% ጨምሯል ያሳለፍነው። እዚህ ፈተና ውጤት ላይ ለእኛ በጣም interest ያደረገን የ percent ቁጥሩ መጨመሩ ብቻ ሳይሆን የተማሪው ቁጥር ያለፈው ተማሪ ቁጥርም በጥሩ ቁጥር ጨምሯል። በ2014 ጠቅላላ ያለፈው ተማሪ 30,034 ተማሪ ነበር። በ2015 ከዛም ወርዶ 27,267 ተማሪ ነበር ያለፈው። ዘንድሮ በ2016 ያለፈው 36,409 ተማሪ ነው። Now ይሄንን በጣም የተለየ የሚያደርገው የተፈታኙ ቁጥርም በጣም ቀንሶ ነው። ለምሳሌ በ2015 ዓመተ ምህረት በ2015 ዓመተ ምህረት ፈተናውን የተፈተነው ተማሪ ቁጥር 845,099 ነው። ከ845,099 ውስጥ ያለፈው 27,267 ነበር። ዘንድሮ የተፈተነው 674,823 ነው። ማለትም ካለፈው ዓመት በ170,276 ቀንሷል የተፈተነው ተማሪ። ግን actually ያለፈው ቁጥር በ9142 ጨምሯል ካለፈው ዓመት።
ይሄ significant percent ኡ ላይ አይታይም unless otherwise you see actual ዝርዝር ነበሩ። Now ይሄንን ውጤት በክልሎች ለይተን አይተናል። ይሄንን ስናደርግ ክልል ከክልል ለማወዳደር ምናምን በሚል አይደለም። That's not interest ኡ ያለው እሱ አይደለም። ዋናው at the end of the day እነኚህ ፈተናዎች እንዲያሳዩ የምንፈልገው ድክመቶቻችን የቱ ጋ ናቸው፣ የት ጋ ነው? Because ሁሉም ቦታ ያለ ተማሪ እኩል እድል ካላገኘ then ውጤቱ እንደ ጋራ በአገር ነው እንትን የምንለው ብለን ስለምናስብ በዛ ምክንያት ነው የምንከታተለው እንጂ እንትን ለማድረግ አይደለም። ዝም ብሎ ለ interest ያክል በቁጥር ትልቁን ቁጥር ተማሪ ያሳለፈው እና በ percentage በጣም ትልቁን ያመጣው፣ I'm sure you are expecting this, አዲስ አበባ ነው። አምናም የነበረው እሱ ነው። አዲስ አበባ 10,690 ተማሪ አሳልፏል። ያ ደግሞ ካስፈተነው ውስጥ 21.4% ነው። ሁለተኛው ልክ እንደ አምናው ሀረሪ ነው፣ ክልል ነው። እዛ 13.3% ነው ያሳለፉት። ግን ያለፈው ተማሪ ብዛት በጣም ትንሽ ነው፣ 337 ተማሪ ነው። Because የተፈተነው ተማሪ ትንሽ ስለሆነ። ሁለተኛ በቁጥር ብዛት ኦሮሚያ ነው፣ 8520 ተማሪ አሳልፏል። ያ ደግሞ ወደ 3.5% ነው። ከክልሎች ጋር በተያያዘ በጣም important የሆነው ቁጥር የሚመስለኝ ሁሉም ክልሎች አምና ካሳለፉት ተማሪ በላይ አሳልፈዋል። Significantly, some በጣም significantly, others ያነሰ በ percentage ም አሳልፈዋል። በ actual ቁጥርም ካለፈው የተሻለ አሳልፈዋል። በ actual ቁጥር ያነሰው አንድ ክልል ነው፣ የአማራ ክልል። የአማራ ክልል ያነሰበት ምክንያት ደግሞ simply የተፈተኑት ተማሪዎች ቁጥር ከግማሽ በታች ስለነበረ ነው እንጂ በ rate ካየነው የአማራ ክልል actually ካስፈተናቸው ውስጥ ወደ 6.6% በማሳለፍ ውጤቱን ከፍ አድርጓል። አምና ከነበረው ወደ 4.1% ያሳለፈበት ዘንድሮ 6.6% አሳልፏል። ትግራይ በ preparatory ካስፈተናቸው 12.5% አሳልፏል። ግን በ regular ኡ ፈተና ካስፈተናቸው 7.2% አሳልፏል። ድሬዳዋም 6.6 እንደዛ እያለ ይቀጥላል ማለት ነው። አነስተኛው በአፋር ክልል የተመዘገበው። የማለፍ መጠኑን በሴት በጾታ ካየነው ሴቶች ባለፈው በ2015 ሴት ተማሪዎቻችን ያሳለፉት 2.2% ብቻ ነበር። ዘንድሮ 4.2% ሴቶች አልፈዋል። Actually more interesting ቁጥሩን ስታዩት በቁጥር ያለፉት የሴቶች ብዛት significant ነው። ዘንድሮ 4422 ተጨማሪ ሴቶች አልፈዋል ካምናው። ወንዶችም ተጨማሪ አልፈዋል። እነሱ ያሳለፉት 4720 ነው። በሁለቱ መካከል ያለው ልዩነት በጣም በጣም ትንሽ ነው። So ብዙ proportionally በፊት ከነበረው ተጨማሪ ሴቶች አልፏል። Now ሌላ ዘንድሮ ለየት ያለ ያደረግነው ያው ከእንትን ጋር በተያያዘ ነው አይደለም። ይሄ በኦንላይን እና በይነመረብ እና በወረቀት don't read too much about it፣ ግን የተፈራው ነገር ከዚህ በፊት በኦንላይን ማስፈተን ብዙን ተማሪ ያስወድቀዋል ምናምን ነገር የሚል ፍርሃትም ከነበረ ይሄ ፈተና እሱን በደንብ አድርጎ አስተኝቶታል። በኦንላይን ከተፈተኑት ተማሪዎች ውስጥ ያለፈው 26.6% ነው። በወረቀት ከተፈተነው ያለፈው 4.4% ነው።
Therefore ኦንላይን ላይ well ይሄ በእንትን አትውሰዱት። ኦንላይን ላይ የቀረበው ፈተና እንትን የተዳከመ ስለሆነ አይደለም ወይም ቀላል ስለሆነ አይደለም። Because ፈተናው the same ነው። Or ኮምፒውተር ላይ ደግሞ የሚገኝ የተለየ መስረቂያ ነገር ስላለ አይደለም። Simply እንደምትገምቱት ራሳቸው ጎበዝ ነን፣ በኦንላይን መፈተን እንችላለን ብለው የገቡ ተማሪዎች በአብዛኛው volunteer አድርገው የገቡ ስለሆነ self selection ነበሩ። የተሻሉ ተማሪዎች ነበሩ ወደ ኦንላይን የገቡት እንጂ በፈተና አሰጣጥና በእንትን ላይ ልዩነት አልነበረም። በውጤት ደረጃ ቅድም ያልኳችሁ በትምህርት ቤቶቹ አይነት ስንለያቸው አሁንም same thing ነው ያሳለፉት። በአብዛኛው boarding school ኦች ናቸው። Boarding school ኦች ወደ 79.1% of their student አሳልፈዋል። ውጭ ያለው Ethiopian community school ወደ 58% አሳልፏል። International community ወደ 72.7% አሳልፏል። Non government regular student ወደ 42.2% አሳልፏል። በጣም ትንሽ ያሳለፉት የ distance ትምህርት ያስተማሩ ወደ 0.1% አካባቢ ነው። ማታ ማታ የማታ ተማሪዎች፣ በመንግስትም ትምህርት ቤት ያሉ የማታ ተማሪዎች እንደዚሁ በጣም ትንሽ ተማሪ ነው ያሳለፉት። በአብዛኛው የተቀረው is በመጨረሻ አንድ data ልናገርና አቆማለሁ። ከዛ በኋላ ጥያቄ እቀበላለሁ። ባለፈው ዓመት ጀምረን አንዱ ማሳየት የጀመርነው የትምህርት ቤቶቻችንን ሁኔታ ለማወቅ ይጠቅመናል በሚል ምንም ተማሪ ያላሳለፉ ትምህርት ቤቶች ምን ያህል ይሆናሉ የሚለውን ነበረ የምናየው ያየነው እና ዘንድሮ እሱን አድርገናል። በአጠቃላይ 1363 ትምህርት ቤቶች ምንም ተማሪ አላሳለፉም። እነኚህ ትምህርት ቤቶች ያሉት ከሀረሪ ክልል ውጪ ሁሉም ጋር ነው። የአዲስ አበባ አራት ትምህርት ቤቶች ምንም አላሳለፉም። አፋር 33፣ አማራ ክልል 56፣ ቤኒሻንጉል ጉሙዝ 43፣ ማዕከለኛ ኢትዮጵያ ወደ 108 ትምህርት ቤቶች፣ ድሬዳዋ 3፣ ጋምቤላ 29፣ ኦሮሚያ 553፣ ሲዳማ 35፣ ሶማሌ ክልል 158፣ ደቡብ ኢትዮጵያ 146፣ ደቡብ ምዕራብ ኢትዮጵያ 111፣ ትግራይ 52፣ በ preparatory ትግራይ 32። እነኚህ ምንም ተማሪ ያላሳለፉ ትምህርት ቤቶች ናቸው። እነኚህ ለእኛ ከክልልም ትምህርት ቢሮ ሰዎች ጋር ስንነጋገር ይሄን የምናወጣው is exactly ምን ላይ focus እናርግ፣ አትኩሮት ሰጥተን መስራት ያለብን የት የት ትምህርት ቤቶች ናቸው የሚለውን ካሁኑ ለመለየትና አስፈላጊውን እርምጃ ወስደን እነኛን እዛ ትምህርት ቤት የሚማሩት ተማሪዎች ልክ ሌላው ጋር እንደሚማረው ተማሪ የተሻለ እድል እንዲኖረው ለማድረግ ነው። ጨርሻለሁ።